ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? እነሆ በእዮሃ ሚዲያ ዩቲዩብ ቻናል ላይ የእዮሃ የመረጃ ጊዜያችን ላይ እንገኛለን። በመረጃ ጊዜያችን የምናነሳቸው ዋና ዋና መረጃዎቻችን እነዚህን ይመስላሉ። ብዙ ኢትዮጵያውያኖችን ይህ ጉዳይ ያስጨንቃቸዋል መሰል ሲል በመሐመድ አልአሩሲ የተዘጋጀ ጽሑፍ አለ። ግብጽ ከኢትዮጵያ ጋር ጦርነት ትገጥም ይሆን? መሐመድ የሚነግረን ጉዳይ ነው። በዝርዝር ወደ እናንተ እናደርሳለን። አስቸኳይ ጊዜ አዋጁን ለማስፈጸም እየተንቀሳቀሱ የነበሩ ሁለት የራያ ቆቦ ወረዳ ከፍተኛ አመራሮች በተፈጸመባቸው ጥቃት ሕይወታቸው ማለፉ ተሰምቷል። ዝርዝር ጉዳይ ያለን ወደ እናንተ የሚደርስ ነው። ሚዛኑን የሳተው የአምነስቲ ኢንተርናሽናል ሪፖርት እንዲስተካከል አብን መጠየቁ ተሰምቷል። ከዚህ ጋር በተያያዘ የአምነስቲ ኢንተርናሽናል ሪፖርት ወገንተኝነትና ሀቆችን ያላካተተ በመሆኑ የአማራ ክልል መንግስት እንደማይቀበለው አስታውቋል። ሁለቱንም መግለጫዎች ወደ እናንተ እናደርሳለን። የጆርጅ ፍሎይድ ቤተሰብ ጠበቃ ግድያውን በተመለከተ አዲስ መረጃ ይፋ አድርጓል። መረጃው ምንድን ነው? ወደ እናንተ በዝርዝር እንነግራችኋለን። ኢትዮጵያና ሱዳን የድንበር ጉዳዮቻቸውን በሰላም እንዲፈቱ የውጭ ጉዳይ ሚኒስቴር ጥሪውን አቅርቧል። መረጃዎቹን በመምራት አብሬያችሁ ያለሁት ሚልኪያስ ጌታቸው ነኝ። እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። ብዙ ኢትዮጵያውያኖች ይህ ጉዳይ ያስጨንቃቸዋል መሰል። መሐመድ አልአሩሲ ኢትዮጵያ በአባይ ጉዳይ ከግብፅ ጋር ወደ ጦርነት ታመራ ይሆን ወይ እያሉ የሚጠይቁ ብዙ ኢትዮጵያውያኖች አሉ መሰል አይደል? እኔ ግን እንዲህ እላችኋለሁ፣ 100% እርግጠኛ ሆኜም መናገር እችላለሁ ይላል መሐመድ በፌስቡክ ገጹ ላይ ባሰፈረው ጽሁፍ። ግብጾች ከአባይ ውሃ ላይ አንዲት ኩባያ እስክትቀራቸው ድረስ ስለ ጦርነት ሊያወሩ ይችላሉ። ነገር ግን ግብጾች አንዷንም ኩባያ ጨርሰው ስለ ጦርነት እያወሩ በውሃ ጥም ይሞታሉ እንጂ በሕይወት እያሉ መቼም ቢሆን ከኢትዮጵያ ጋር ጦርነት ገጥመው በጥይት መሞት በጭራሽ የማይታሰብ ነው። ከኢትዮጵያ ጋር ጦርነት እንደማይገጥሙ የግብፅ ሕዝብ ብቻ ሳይሆን ጽንሱ ሁሉ ሳይቀር አስጠንቅቆ ያውቀዋል። ከብዙ ምክንያቶች መካከል በ1962 ጀማል አብዱል ናስር የመን ውስጥ 40 ሺህ ወታደሮችን ቀብሮ ከተመለሰ በኋላ እንደገና ከ10 ዓመት በኋላ በ1973 ዓ.ም. እስራኤል ካይሮ ድረስ በመዝለቅ የገደለችውን ገድላ ከ15 ሺህ በላይ የግብፅ ወታደርን ማርካ ራቁታቸውን ሲናይ በረሃ ላይ የታንክ መረማመጃ ካደረገች በኋላ ግብጾች ከድንበራቸው አልፈው ከማንም ሀገር ጋር ጦርነት ላለመግጠም በፈርዖን ሐውልት ሳይቀር ምለው ተገዝተዋል። በዚህ ወቅት ሱዳንን አልፈው ከኢትዮጵያ ጋር ጦርነት ቢገጥሙ እስራኤል በ24 ሰዓት ውስጥ የሲናይ ግዛትን ለዘላለም የአይሁዶች ምድር እንደምታደርጋት ባለፈው የሞተው ሙባረክ ሳይቀር አስጠንቅቋቸው ጉድጓድ እንደገባ አሳምረው ያስታውሱታል። ይሄ ብቻ ግብፅ ሱዳንን አልፋ ከኢትዮጵያ ጋር ጦርነት ብትጀምር ሱዳኖች አልበሺርን ሁሉ ከእስር ቤት አስታጥቀው በግልጽ የተያዘባቸውን ሁለት ታሪካዊ ግዛቶቿን ክላይብንና ቫለንቲንን ለማስመለስ ለሱዳኖች ለዘመናት የጠበቁትን አጋጣሚ እንደሚሆንላቸው መሐመድ ሳላ ሁሉ ያውቃል ይላል በጽሁፉ ላይ መሐመድ አልአሩሲ። መሐመድ አልአሩሲ ጽሁፉን ይቀጥላል። ባጭሩ ግብፅ በግድቡ ላይ እርምጃ ትወስድ ይሆን አይሆን እያላችሁ ራሳችሁን የምታወዛግቡ ካላችሁ እሱን ተዉትና ስለ ኮሮና ብቻ ተወዛገቡ ነው የምላችሁ። መምከርም መመከርም አልወድም፣ ግን ይህን ምክሬን ያዙት። ግብፅ በኢትዮጵያ ላይ ጦርነት አይደለም የጦርነት ልምምድ ካደረገች ራሱ ሙሉ ኃላፊነቱን እወስዳለሁኝ። ሌላው የመጨረሻው ግብጾች ብዙ ጊዜ ኢትዮጵያን ድሃ እያሉ ሲያንቋሽሿት ትመለከታላችሁ አይደል? አዎ ወላሂ ነው የምላችሁ። የግብፅ ድህነት እንደ ሌላው ዓለም በሚዲያ ቢነገር ሰው መሆን ሁሉ የሚያስጠላ ይመስለኛል። ዓለም ላይ እንደ ግብፅ ሕዝብ የከፋ ችጋራም ሕዝብ የለም። 70% የግብፅ ሕዝብ ዳቦ የሚገዛው 2 ሰዓት ሙሉ ሰልፍ ተሰልፎ ነው። ምክንያቱም ግብፅ ውስጥ ከአባይ ውሃ ውጪ ዝናብ የሚባል ነገር አይታወቅም። ነጭ ሁሉ ሀብታም የሚመስለው ብዙ ኢትዮጵያዊ ስላለ ይህንን ጉዳይ ልናገር ወድጃለሁ ይላል መሐመድ አላሩሲ በፌስቡክ ገጹ ላይ ባሰፈረው ጽሁፍ። ወደ ሌላኛው መረጃችን እናልፋለን። አስቸኳይ ጊዜ አዋጁን ለማስፈጸም እየተንቀሳቀሱ የነበሩ ሁለት የራያ ቆቦ ወረዳ ከፍተኛ አመራሮች በተፈጸመባቸው ጥቃት ሕይወታቸው ማለፉ ከወረዳው አስተዳደር ለማወቅ ተችሏል። የራያ ቆቦ ወረዳ ዋና አስተዳዳሪና የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ አስቸኳይ ጊዜ አዋጁን ለማስፈጸም እየተንቀሳቀሱ ባሉበት ወቅት በተፈጸመባቸው ጥቃት ሕይወታቸው ማለፉን የሰሜን ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ አስታውቋል። የመምሪያው ኃላፊ አቶ አሳዬ ተገኝ በትላንትናው ዕለት ለኢዜአ እንዳስታወቁት ሁለቱ የስራ ኃላፊዎች ጥቃቱ የተፈጸመባቸው በወረዳው 08 ቀበሌ በአስቸኳይ ጊዜ አዋጁ የተከለከለውን ሰርግ ለማድረግ የተዘጋጁ ሰዎችን ድርጊት ለማስቆም ከደጋሾቹ ጋር ተነጋግረው ሲመለሱ መሆኑን ገልጿል። የወረዳው ዋና አስተዳዳሪ አቶ ስዩም መስፍንና የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊው አቶ መንገሻ ሞላ በመንገድ ላይ ሳሉ የሰርጉ ታዳሚዎች በአንድ ባጃጅ በብዛት መሳፈራቸውን በማየታቸው አሽከርካሪውን አስቆመው ሲያናግሩ ከተሳፋሪዎቹ በተተኮሰ ጥይት የሁለቱም ሕይወት ማለፉን አስረድተዋል። ወንጀሉን ከቀትር በኋላ ከራያ ቆቦ ወረዳ 20 ኪሎ ሜትር ርቀት ላይ 08 ቀበሌ ልዩ ስሙ አራዶ ተብሎ በሚጠራ ስፍራ ላይ የፈጸሙት ተጠርጣሪዎቹም ታርጋ በሌለው ሌላ ባጃጅ ተሳፍረው ከአካባቢው መሰወራቸውንም ለማወቅ ተችሏል። የዞኑና የወረዳው የጸጥታ ኃይሎችም በጋራ በመሆን የወንጀሉን ፈጻሚዎች በቁጥጥር ስር አውሎ ለሕግ ለማቅረብ የተጠናከረ የክትትልና የአሰሳ ስራ እያከናወኑ እንደሚገኙ ማስታወቃቸውንም ኢዜአ በዘገባው አመልክቷል። ሚዛኑን የሳተው የአምነስቲ ኢንተርናሽናል ሪፖርት እንዲያስተካክል አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን አምነስቲ ኢንተርናሽናል ያቀረበው ሪፖርት የሚጠበቅበትን ሙያዊ ገለልተኝነት ያልተከተለ መሆኑን አስታውቋል። አምነስቲ ኢንተርናሽናል ከሰሞኑ ያወጣው ሪፖርት ቀደም ሲል ሲያወጣቸው ከነበሩ በአንጻራዊነት የተሻለ ገለልተኝነት ከነበራቸው ሪፖርቶች በተለየ መልኩ የተጠናከረ መሆኑን አብን በመግለጫው አመልክቷል። ሪፖርቱ በደል የደረሰበትን ወገን በበዳይነት ፈርጆ ማቅረቡን ተቀባይነት የሌለው መሆኑንም ነው አብን ያመለከተው። ይህም በተለይም ለሰብአዊ መብቶች ጥበቃ እሰራለሁ ከሚል ተቋም ፍጹም የማይጠበቅ እንደሆነም በመግለጫው አስታውቋል። ሪፖርቱ አምነስቲ ኢንተርናሽናል አራምዳቸዋለሁ ከሚላቸው እውነታዎች ከፍትህና ከሰብአዊነት መርሆች በተጻራሪ የተጠናከረ መሆኑንም ተቋሙ አለኝ ለሚለው አጠቃላይ ተአማኝነት ትልቅ ፈተና እንደሚሆን ነው ንቅናቄው የገለጸው። ለአንድ ወገን ያደለው ሪፖርቱ ድርጅቱን ለሰብአዊ መብቶች መከበር በሀቅ ተግተው የሚሰሩ ወገኖችን እንዲሁም ጥቃት የደረሰባቸውን ወገኖች በእጅጉ ያሳዘነ መሆኑንም አብን በመግለጫው አስታውቋል። ከሚዛናዊነት መጓደል ባለፈ አምነስቲ ማካተት እየተገባው ያላካተታቸው ለአብነትም በሀገሪቱ የተለያዩ አካባቢዎች የንጹሐንን ሕይወት ያለፈባቸው ድርጊቶች፣ የደምቢዶሎ ዩኒቨርሲቲ ተማሪዎች እገታ፣ የዜጎች መፈናቀልና እንግልቶች መኖራቸውን ጠቅሷል። በተቋሙ ውስጥ ያለው የፖለቲካ አሰላለፍ ወገንተኝነትና በሴራ የተሰማሩ ግለሰቦች መኖራቸውንም ለዚህ ምክንያቶች መሆናቸውን እንደሚገነዘብም ንቅናቄው አመልክቷል። በዚህ ረገድ አምነስቲ ኢንተርናሽናል ጉዳዩን በጥልቀት በመመርመር ተገቢውን የእርምት እርምጃ ይወስዳል ብሎ ተስፋ እንደሚያደርግ አብን አስታውቋል። በመሆኑም የቀረበው ሪፖርት ያለበትን ጉልህ ስህተትና ጥፋት በአግባቡ መርምሮና ተገንዝቦ የማያሰራ በሚል እንዲያነሳው እና በምትኩ በትክክልና በገለልተኛ ሁኔታ ሪፖርቱን እንዲያጠናክር የአማራ ብሔራዊ ንቅናቄ አሳስቧል። ንቅናቄው በዜጎች ላይ በየትኛውም አካባቢና ሁኔታ የሚፈጸሙ የሰብአዊ መብት ጥሰቶችን መቆም እንዳለባቸውም በማሳሰብ ለዚህም የበኩሉን ለመወጣት ዝግጁ መሆኑን አስታውቋል። በተያያዘ ዜና የአምነስቲ ኢንተርናሽናል ሪፖርት ወገንተኛና ሀቆችን ያላካተተ በመሆኑ የአማራ ክልል መንግስት እንደማይቀበለው አስታውቋል። አምነስቲ ኢንተርናሽናል በክልሉ ላይ ጥናት አድርጌ ያወጣው ያለውን ሪፖርት የክልሉ መንግስት እንደማይቀበለው በመግለጫ አመልክቷል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በሰጡት ጋዜጣዊ መግለጫ እንዳስታወቁት አምነስቲ ኢንተርናሽናል ያቀረበው ሪፖርት ኢ ምክንያታዊና ኢ ፍትሐዊ ነው ሲሉ ተናግረዋል። መስከረምና ጥቅምት ወራት አካባቢዎች በጎንደርና አካባቢዋ ግጭቶች እንደነበሩ ያስታወሱት ዳይሬክተሩ የግጭቱ መነሻም በጽንፈኝነት በሚንቀሳቀሱ ቡድን በተሰራ ስራ መሆኑን አስታውሰዋል። በግጭቱም ንጹሐን ሰዎች፣ የጸጥታ ኃይል አባላትም የህይወትና የአካል ጉድለት ደርሶባቸዋል። ሀብትና ንብረት ወድሟል። በርካቶች ተፈናቅለዋል። ይህን ጉዳይም የክልሉ መንግስት አውግዟል። ማውገዝም ብቻ ሳይሆን ችግሩን ለመፍታት ጥረት በማድረግ ሰላማዊ መንገድ ፈጥሯል ብለዋል ዳይሬክተሩ። አምነስቲ ኢንተርናሽናል የሰው ልጅ መብት ሲጣስ የሚቆመውን ጥብቅና እንቀበላለን፣ ነገር ግን ከሰሞኑ በክልሉ ላይ ያወጣውን ሪፖርት አንቀበልም ብለዋል። የወጣው ሪፖርትም ለሰው ልጅ ተቆርቋሪና ሰብአዊነትን መሰረት ያደረገ አለመሆኑንም በመግለጫው ላይ አመልክተዋል። የጆርጅ ፍሎይድ ቤተሰብ ጠበቃ ግድያውን በተመለከተ አዲስ መረጃ ይፋ አድርጓል። የሚኒያፖሊስ የፖሊስ መኮንን የሆነው ተከሳሽ ዴሪክ ቾቪን ክስ የተመሰረተበት ሶስተኛ ደረጃ የግድያ ወንጀል በሚል ቢሆንም የሟች ቤተሰብ ጠበቃ ቤንጃሚን ክራምፕ ለሲቢኤስ ቴሌቪዥን እንዳስረዳው የክሱ ደረጃ እንዲስተካከል ጠይቀናል ብሏል። ጠበቃው እንደገለጸው ከሆነ እኛ እንደምናስበው ክሱ አንደኛ ደረጃ ግድያ ነው መሆን ያለበት። ምክንያቱም ለ9 ደቂቃ አንገቱ ሲጫነው ትንፋሹን ጨርሱኑ እንዲጠፋ አስቦና አቅዶ ነበር። በዚያ ላይ ትንፋሽ አጥሮኛል እያለ እየለመነው ጆሮ ዳባ ልበስ ብሎ ነው የጭካኔ ድርጊቱን የገፋበት ሲል ክሱ እንዲሻሻል ጠይቋል። በተጨማሪም በወቅቱ ከነበሩት ፖሊስ መኮንኖች አንዱ አሁን የልብ ምቱ ቆሟል፣ በጀርባ እናዙረው በሚልበት ጊዜ ተጠርጣሪው ፖሊስ ዴሪክ ግን ተወው እባክህ፣ በዚሁ ሁኔታ ቆልፈን እናቆየዋለን ሲል ይደመጣል ይላል የሟች ጠበቃ። ይህም ግድያውን ሆን ብሎ አስቦ መፈጸሙን የሚያስረዳ ማስረጃ ነው ሲል ተከራክሯል። ጠበቃው ሌላ ያነሱት አዲስ መረጃ ደግሞ ገዳይና ሟች ከዚህ ክስተት በፊት ይተዋወቁ እንደነበረ ነው። ትውውቃቸው በምን ደረጃ እንደነበር ግን አላብራሩም። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ የመረጃ ጊዜያችን እንደቀጠለ ይገኛል። ኢትዮጵያና ሱዳን የድንበር ጉዳያቸውን በሰላም እንዲፈቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ጥሪ አቅርቧል። ከሰሞኑ በኢትዮጵያና በሱዳን ድንበር ግጭት ተነስቷል መባሉን ተከትሎ የኢትዮጵያ መንግስት ምላሽ ሰጥቷል። ሐሙስ ግንቦት 20 ቀን 2012 ዓ.ም ኢትዮጵያና ሱዳን በሚያዋስነው የድንበር አካባቢ በተፈጠረው ክስተት ማዘኑንም የኢትዮጵያ መንግስት አስታውቋል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይ እንዳመለከተው በተፈጠረው ግጭት በኢትዮጵያም ሆነ በሱዳን በኩል ጉዳት ለደረሰባቸው ሁሉ ጥልቅ ሐዘኑን ገልጿል። ይህ ክስተት በሁለቱ ሀገራት ህዝቦች መካከል ያለውን ጥብቅ ትስስር የማይወክል መሆኑንም አመልክቷል። ሚኒስቴሩ ጨምሮም በድንበር አካባቢ ያለውን ሁኔታ ለመቆጣጠርና ተጨማሪ ውጥረቶችን ለማስወገድ ሁለቱ ሀገራት በክስተቱ ዙሪያ ያሉ ጉዳዮችን በጋራ ምርመራ እንዲያደርጉ ጠይቋል። በአሁኑ ጊዜ ሁለቱ ሀገራትን ወደ ግጭት የሚያስገባ ተቀባይነት ያለው ምክንያት ስለሌለ በድንበር አካባቢ ያሉ ክልላዊ አስተዳደሮች በመተባበር የሰላምና የደህንነት ሁኔታውን እንዲያረጋግጡ ሲል ጥሪ አቅርቧል። እንዲህ ያሉ ክስተቶችም በሁለቱ ሀገራት መካከል ባለው ወዳጃዊ ግንኙነት መሰረት በዲፕሎማሲያዊ መንገድ መፍትሄ ማግኘት እንደሚገባቸውም ነው ያመለከተው። ይህንንም ተከትሎ የሱዳን ውጭ ጉዳይ ሚኒስቴር በካርቱም የሚገኘውን የኢትዮጵያ ኤምባሲ ተወካይን ጠርቶ ስለ ጉዳዩ ማብራሪያ በመጠየቅ ማናገሩም ተዘግቧል። ባለፈው ሐሙስ በሁለቱ ሀገራት አዋሳኝ የድንበር አካባቢዎች አጋጠመ በተባለው በዚህ ክስተት ተገድለዋል ከተባሉት የሱዳን የጦር ኃላፊ ባሻገር ምን ያህል ሰዎች ላይ ጉዳት እንደደረሰ የተገለጸ ነገር የለም። ከዚህ ቀደም ሲል በድንበር አካባቢ ከሚከናወን የእርሻ ስራ ጋር በተያያዘ በአካባቢዎቹ ነዋሪዎች መካከል አለመግባባትና ግጭቶች ያጋጠሙ እንደነበርም ይታወሳል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ የመረጃ ጊዜ ላይ እንደምንገናኝ ተስፋ በማድረግ ይህንን እዮሃ ሚዲያ የተሰኘ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።